አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ፕሮግራም ሰባት ህልሞች ከአላህ ትዕዛዝ የተባረካችሁና ከአንቢያዎች ጎን አንዱ እንደሆናችሁ የሚያሳዩ ህልሞችን አስደምጣችኋለሁ። ህልሙን እያዳመጣችሁ ቪዲዮውን like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁም subscribe ማድረጋችሁን አትርሱ። አብራችሁ ይቆዩ። የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለምን ማየት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በህልሙ ያየኝ ሰው እውነትም አይቶኛል፣ ምክንያቱም ሰይጣን በእኔ አይመሰልም ብለው ስለተናገሩ ማለት ነው። ስለዚህ 100% ሸይጣን ጣልቃ የማይገባው ህልም ማለት ረሱል ሰለላሁ ዐለይሂ ወሰለምን በህልም ማየት ነው። እናም ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ እኔን በህልሙ ያየኝ ሰው በእውኑም ያየኛል ብለዋል። እና ያ ማለት ረሱላችንን የሚያይ ከአንቢያዎች አንዱ የሆነ ነውና ስለዚህ ህልም አላሚውም ረሱላችንን ማግኘቱ አይቀርም። እናም ደግሞ ከአንቢያዎች አንዱ ነው ማለት ነው። እና ከአንቢያዎች አንዱ እንደሆነ የሚያሳየው የህልም አይነት ነው ማለት ነው። ሁለተኛው ህልም ደግሞ ከአንቢያዎች አንዱ ወይም ከሳልህ ሰዎች አንዱ መሆናችንን የሚመሰክርልን ህልም ማለት ነው። በራሪ እንስሳቶችን እንዲሁም ደግሞ ልንጋልባቸው የምንችላቸው በምድር ላይ ለመጋለብ ወይም ደግሞ ከቦታ ቦታ ለመንቀሳቀስ የምንጠቀማቸው እንደ ፈረስ፣ እንደ ግመል አይነቶቹም ማለት ነው። ብቻ ከቦታ ቦታ እንደ መጓጓዣ ሲጠቀሙ የነበሩት የድሮ ሰዎች እነዚህን እንስሶች ነውና እነሱም ማናገር የቻለ ሰው ነው። ምክንያቱም እንደዚህ አይነቱን ህልም የሚያዩት የነቢያችን ተላላኪ የሆኑ ወይም ደግሞ ሳልህ የሆነ ሰው ወይም ከአንቢያዎች ጎን የሆነ ሰው ብቻ ስለሚያየው ማለት ነው። አላህ ሱብሃነሁ ወተዓላ በቁርአን ከሪም ላይ እንደተናገረው ቢስሚላሂ ረህማን ረሂም ወስቃለ ኢብራሂም ረቢ أرني كيف تحيي الموتى قال أولم تؤمن قال بلى ولكن ليطمئن قلبي قال خذ أربعة من الطير فصرهن إليك ثم اجعل على كل جبل منهن جزءا ثم ادعهن يأتينك سعيا واعلم أن الله عزيز حكيم እና ሌሎችንም የቁርአን አንቀጾች አስቀምጧል ማለት ነው። እንዲሁም የነቢያትን ታሪኮች ያሳያል። ስለዚህ እነዚህን ህልሞች የሚያይ ሰው ከእነሱ አንዱ መሆኑን ያመለክተዋል ማለት ነው። ሶስተኛው ደግሞ ከአንቢያዎች ወይም ከጥሩ አማኞች ጎን ነን ብለን የምንለው ወይም ደግሞ እንደሆን አላህ ሱብሃነሁ ወተዓላ በህልማችን የሚያበስረን ምልክት በቁርአን ከሪም የታመሙ ሰዎችን መፈወስ እንዲሁም ደግሞ በቁርአን ከሪም ጅንን ማባረርና ጅን ደግሞ ከቁርአን ከሚቀራው ሰው እየፈራና እየሸሸ ካለመ፣ ማለትም ህልም አላሚው ቁርአን እየቀራ ጅኑ ደግሞ ፈርቶ እየሸሸ ከነበረ ያ ሰው ከአንቢያዎች ጎን አንዱ ነው ማለት ነው። ለምሳሌ ህልም አላሚው ሱረቱል በቀራ፣ ሱረቱል ኢምራን ወይም ደግሞ ሱረቱል ኒሳ ወይም አያተል ኩርሲ ወይም ቁል ሁወላሁ አሐድ፣ ቁል አዑዙ ብረቢል ፈለቅ፣ ቁል አዑዙ ብረቢን ናስ። እናም እነዚህን ቁርአን አያቶች በመቅራት ጅንን ሲያባርር ወይም ደግሞ የታመመን ሰው ሲያክም፣ በእነዚህ ቁርአኖች ሲያክም ከተመለከተ፣ እናም ደግሞ ሩሃንያው ከዛ ጋር የሚመሳሰል ከሆነ፣ ማለትም ህልም አላሚው ፈውስ እንደሆኑ ከተገኙ ወይም ደግሞ ህልም አላሚው ከዳነ ማለት ነው። ተጨማሪም ደግሞ ህልም አላሚው እነዚህን እኔ የጠቀስኳቸውን የቁርአን አያዎች እየቀራ ከህልሙ፣ ማለት ለታመመ ሰው ወይም ለማከም እየቀራ ባይሆንም እነዚህን ቁርአኖች እየቀራ ከህልሙ ከነቃና እንዲሁም ራሱን እየቀራ ካገኘ ሩሃንያ ያለበት ሰው ወይም ደግሞ ሩሃንያ የሆነ ሰው የሚያያቸው ህልሞች አንዱ ስለሆነ ከነቢያቶች ጎን እንደሆነ ወይም ደግሞ አላህን በትክክለኛነት የሚያመልክ ሰው መሆኑን እና ክብር የሚገባው ሰው መሆኑን የሚጠቁም የህልም አይነት ነው ማለት ነው። ሌላው ማብራሪያ ደግሞ ያኒ ጅን አውልያዎችን ወይም አንቢያዎችን ወይም ደግሞ እንደዚህ ለአላህ አቢድ ሁነው ያደሩትን ነው ሸይጣን የሚፈራው። እና ስለዚህ ህልም አላሚው በቁርአን ተጠቅሞ የታመሙ ሰዎችን ሲያክም ከነበረ ወይም ደግሞ ጅንን ሲያባርር ከነበረ ጅን የሚፈራው እነሱን ነውና ስለዚህ ህልም አላሚው ከነሱ እንደሚመደብ ያበሽረዋል ማለት ነው። አራተኛው ከሳሊህ ሰዎች ወይም ደግሞ ከአንቢያዎች ጎን ነን ወይም ደግሞ እንደሆነ ከነሱ ጎን እንደሆነ ከነቢያቶች ጎን እንደሆነ የሚያሳየው የህልም አይነት የሞተን ሰው ማንበብ ነው፣ ወይም የሞተን ሰው በህልም ማየት ነው። ምክንያቱም የሞተ ሰውም እንደዚሁ ሸይጣን በሱ አይመሰልም። ከእንደገና ደግሞ የሞተ ሰው በመጥፎም ከመጣ ለዛ ሰው ማስጠንቀቂያ ነውና ረበና ያኒ የሚያስጠነቅቀው ወይም ማስጠንቀቂያ የሚሰጠው ለሚወደውና ለሚቀርበው ለኔ የኔ ባሪያ ነው ለሚለው ሰው ስለሆነ ያኒ ማስጠንቀቂያም ሆኖ ቢመጣ የሞተው ሰው እንደዚሁ አላህ ከሚወዳቸው ባሮቹን ነው የሚያስጠነቅቀውና ከነሱ እንደሆነ የሚያሳየው ነው ማለት ነው። አምስተኛው ደግሞ አላህን በብቸኝነት ከሚታዘዙትና አንቢያዎች ጎን እንደሆነ ወይም አላህ እንዳደረገው የሚያውቅበት የህልም አይነት አንቢያዎችን ማየት ነው። ወይም ደግሞ ከነቢያቶች ውስጥ የትኛውንም ነብይ ማየት። ይህን ማለት እንግዲህ እነሱን በሚያይበት ጊዜ ብዙ ሰዎች አካባቢው ላይ ከነበሩ እንዲሁም ከሚያየው ነብይ ጋር አብሮ የሚሄድ ከሆነ፣ የሚጓዝ ከሆነ፣ የሚነጋገር ከሆነ፣ በተለይም ደግሞ ያኒ የሚያውቀውን አንድ ነቢይ የእነሱን ታሪክ እያነበበ ያንን ነቢይ ጋር ሲነጋገር ከተመለከተ ወይም በጥሩ ሁኔታ ከተመለከተ ያን የዛን ነቢይ ፈለግ ይከተላል ማለት ነው። ለምሳሌ ስለ ሃይማኖት የሚቃወመው ወይ ደግሞ ለሃይማኖቱ ሲጋደል የነበረውን ነቢይ ከተመለከተ እሱም እንደዛው ለሃይማኖቱ አሁን ላይም እንደዛ ይከራከራል እንደማለት ነው። እና የነሱን ታሪክ በቃ እንደሚከርር ወይም እንደሚደግም የሚያሳይ ነው። እናም ስለዚህ ከአንብያዎች አንዱ መሆኑን ይነግረዋል ማለት ነው። ስድስተኛው ከነብያቶች ጎን ነው ወይም ደግሞ አላህን በብቸኝነት የሚያመልክ ለዲኑ ወይም ለሃይማኖቱ ተገዥ ነው የምንለው ወይም እንደሆነ የሚያውቅበት የህልም አይነት የተራቡትን፣ የታመሙ ማለት በከባድ ህመም የታመሙትን ሰዎች ማየት ሊሆን ይችላል። የተራቡ የተጠሙ ማየት ሊሆን ይችላል። እናም ስለ ቀዶ ጥገና ሕክምና በተለይም ቀዶ ጥገና የሚደረገው የህክምና ስነ ስርዓት የልብ ከሆነ ህልም አላሚው ራሱን የልብ ቀዶ ጥገና እየተደረገለት ሊሆን ይችላል፣ ወይም ደግሞ በልብ ውስጥ ቀዶ ጥገናን የሚያይ ሊሆን ይችላል ማለት ነው። እንዲሁም ደግሞ ድሃ ሰዎችን መመልከት ከነቢያቶች ወይም ደግሞ አላህን በብቸኝነት ከሚያመልከው ወይም ከሚገዛው ባሪያ አንዱ እንደሆነ የሚያበሽረው ህልም ነው ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ አንብያዎች ብዙ ፈተና፣ ብዙ ችግር፣ ብዙ ሙሲባ፣ ብዙ በላ ያሳለፉ ብዙ ባለታሪኮች መሆናቸውን ስለተናገረ ማለት ነው። ሰባተኛውና የመጨረሻው ከነቢያቶች ጎን እንደሆንን ወይም ደግሞ ሳልህ እንደሆንን እና አላህን በብቸኝነት የምናመልክ የአላህ ባሪያ መሆናችንን የሚያሳየን የህልም አይነት መብረር ነው ወይም ደግሞ መሳፈር ነው። መሳፈር ስንል ማለት ከአንድ ቦታ ወደ ሌላ ቦታ መሄድ በሰማይ ላይ ማለት ነው። ይሄ ደግሞ በአየር ላይ ማለት ጠያራ ተሳፍረን ምናምን ላይሆን ይችላል። ምንድነው ብዙ ጊዜ የምትጠይቁት ወደ ሰማይ ስበር አየሁ እንደዚህ እንደዚህ በጣም ከሰማይ በላይ ራሱ እዚህ ቀብር የሞቱ የተቀበሩ ሰዎች አለጥሩ ወደ ላይ ያርጋሉ፣ ወደ ሰማይ ያርጋሉ ምናምን እያሉ ያወራሉ እያለ ትጠይቀኝ ነበርና እንደዚህ አይነቶች ማለት ነው። ማለት ክንፍ ኖሮን ሊሆን ይችላል፣ ሳይኖረን ሊሆን ይችላል። ብቻ ወደ ሰማይ መብረርና በተለይም ደግሞ በጨረቃ በኮከብ መካከል እናም እነሱ የሚናገሩትን ማለት ጨረቃና ኮከብ ሲናገሩ ከሰማ ማለት ህልም አላሚው የሚበራው በእነሱ መካከል ደርሶ የጨረቃና ኮከብ ንግግርን ከሰማ ወይም ደግሞ ከፀሐይ ከደረሰ ማለት ከፀሐይ ጎን ከደረሰ ማለት ነው ከአንቢያዎች ጎን አንዱ የሆነው እንደሆነ ያመለክተዋል ማለት ነው። አላህ ሱብሃነሁ ወተዓላ በቁርአን ከሪም ላይ እንዳስቀመጠው ሰይድና ዩሱፍ አለይሂ ሰላም ለአባቱ 10 ኮከቦችን በህልሜ አየሁ፣ ፀሐይና ጨረቃም እየሰገዱ አየሁ እንዳለው ማለት ነው። እናም አንድ ህልመኛ በውሃ ላይ ሲሄድ ከነበረ፣ የሚሆነ የሚነድ እሳትን በእጁ ማጥፋት ከነበረ፣ ወይም ደግሞ ከሩቅ ቦታ ከሰማይ ላይ የሆነ ነገር በእጁ የሚይዝ ከሆነ፣ ይህም ደግሞ በሰማይ ላይ የሚተኮስ ነገር ለምሳሌ እንደ ሳሩፍ ወይም ደግሞ እንደ ጠያራም ሊሆን ይችላል እኮ። እና በሰማይ ላይ ከርቀት የሚንቀሳቀሰውን ነገር ወይም ደግሞ አደጋ ሊፈጥረው የሚችለውን ነገር የሚሄድ የሚይዝ በእጁ መያዝ የሚችለው ከሆነ ማለት ነው። ከእንደገና በውሃ ላይ መሄድ ማለት እንግዲህ በመዋኘት ሊሆን ይችላል፣ በእግሩ ተራምዶ ሊሆን ይችላል። በአጠቃላይ በውሃ ላይ የሚሄድ ከሆነ ማለት ነው በብቃት። እንዲሁም ደግሞ በአየር ላይ እየተንሳፈፈም ሊሆን ይችላል ማለት ነው። እንደዚህ አይነቶችን ህልም ያየ ህልም አላሚ ከአንቢያዎች ወይም ደግሞ ከነቢያቶች ጎን መሆኑን እንዲሁም በታማኝነት አላህ ሱብሃነሁ ወተዓላን የሚገዛ የአላህ ባሪያ መሆኑን የሚያሳዩ የህልም አይነቶች ናቸው ማለት ነው። ውድና የተከበራችሁ የዩቱብ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ፣ ለሌሎችም እንዲደርስ ዘንድ ማለት ነው። ጥያቄዎቻችሁንም በመመለስ ከጎናችሁ ነኝ። ትናንትና ትናንት ወዲያ ትንሽ ጠፋ ብያለሁ ይመስለኛል። በጣም ይቅርታ ጠይቃለሁኝ። ኢንሻአላህ በሚቀጥለው እንደነበረ እንሆናለን ማለት ነው። ኢንሻአላህ በሌላው ፕሮግራሜ እስከማገኛችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።